ዩኤስኤድ የስራ ማቋረጫ ትዕዛዝ አስተላለፈ። የአሜሪካ ዓለም አቀፍ እርዳታ ድርጅት የሆነው ዩኤስኤድ ለሁሉም የስራ ኃላፊዎችና አጋር ስራ አስፈጻሚዎች አካላት በላከው የውስጥ ማስታወሻ ስራቸውን እንዲያቋርጡም ትዕዛዝ ሰጠ። በዚህ ውስጣዊ ማስታወሻው ኃላፊዎቹ በእጃቸው ላይ ያሉትን ፕሮግራሞች የስራ ትዕዛዝ በአስቸኳይ እንዲያቆሙ ያሳሰበ ሲሆን፣ በኮንትራት የሚፈጽሟቸውን ስራዎች ካሉ ደግሞ የውል ግዴታ ማራዘሚያ እንዲፈራረሙም ትዕዛዝ ሰጥቷል። የአሜሪካ ፕሬዝዳንት ባስተላለፉት ልዩ ትዕዛዝ ለ90 ቀናት ያህል ማናቸውንም የውጭ እርዳታዎች እንዳይሰጡ መከልከላቸውን ያወሳው ድርጅቱ፣ በእነዚህ ቀናት በዓለማችን ላይ ያሉት የእርዳታ ስራዎች በሙሉ ግምገማ እንደሚከናወንባቸውም አስረድተዋል። በመሆኑም በሁሉም ሀገራት ያሉ የዩኤስኤድ እርዳታ ፕሮግራሞች መቀጠልና አለመቀጠላቸውን የሚታወቀው ይህ ግምገማ ተከናውኖ ካበቃ በኋላ መሆኑም ጠቅሰዋል። ዩኤስኤድ በዚህ የውስጥ ማስታወሻው አስቸኳይ የምግብ እርዳታዎች ብቻ መከናወን እንደሚችሉ አስረድቶ፣ ለደሞዝና አስፈላጊ ለሆኑ አስተዳደራዊ ወጪዎች ብቻ ገንዘብ ማንቀሳቀስን ፈቅዷል። ዩኤስኤድ በኢትዮጵያ ውስጥ ትልቁ እርዳታ አቅራቢ ድርጅት መሆኑም የሚዘነጋ አይደለም። ከሰሞኑ ከጅብ አፍ ልጃቸውን ያስጣሉት እናት መነጋገሪያ ሆነዋል። ከሰሞኑ ማመርት ደንበሌ አስራት የተባሉ እናም በሀዲያ ዞን ሆሳዕና ከተማ ጀሎና ራሞ ተብሎ በሚጠራው አካባቢ የ12 ዓመት ልጃቸውን ሊበላ ከያዘ ጅብ ጋር በመታገል ልጃቸውን ማዳናቸው ሲዘገብ የነበረው እናት መነጋገሪያ ሆነዋል። ማመርት ደንበሌ ስለ ጉዳዩ ሲያስረዱ ጥር 11 ቀን 2017 ዓ.ም ረፋድ 3 ሰዓት አካባቢ ውሃ ለመቅዳት ከልጃቸው ጋር ሽላንሻ ወደ የተባለው ምንጭ በወረዱበት አጋጣሚ ነበር አፉ በደም የተለወሰ አንድ ጅብ ወደኛ በመምጣት በእኔና በጎረቤቴ ወይዘሮ መቅደስ መሃል የነበረውን የ12 ዓመት ሕፃን ልጄን እግሩን ነክሶ በመያዝ ወደ ጫካ ውስጥ መጎተት ስጀምር አይኔ እያየ ልጄን አይበላብኝም በማለት ቀኝ እጄን የጅቡ አፍ ውስጥ በመክተት ልጄን ትተህ እኔን ብላኝ እያልኩ መጮህ ጀመርኩኝም ብለዋል። ጎረቤቴ ወይዘሮ መቅደስ ተካ በጀሪካንና በመዘፍዘፊያ ጅቡን እየመቱ መጯጯህ ቀጠለን። በመሃል ትግልና ጨዋታችን ስለበዛ ጅቡ እኔንም ልጄንም ትቶ ወደ ወይዘሮ መቅደስ ስዞር አፉ ደም በደም ሆኖ ነበር ሲሉም አስረድተዋል። ማመርት ደንበሌ አስራት እየጮህን ስንታገል የሰሙ ሰዎች ደርሰው ጅቡን በመግደላቸው እኛ ወደ ሆስፒታል ተወሰድንም ብለዋል። ከፈጣሪ በታች እኔንና ልጄን የታደጉት ጎረቤቴ ወይዘሮ መቅደስ ናቸው የሚሉት ማመርት ደንበሌ አስራት ለተደረገላቸው እገዛም ምስጋና አቅርበዋል። ወይዘሮ መቅደስ ተካ በበኩላቸው ልጅና እናትን ከጅብ አፍ ለማስጣል ከ10 ደቂቃ በላይ ታግለናል ያሉ ሲሆን፣ የእናቲቱ ወይዘሮ ደንበሌ ለልጇ መስዋዕት ለመሆን መዘጋጀት እኔም እናት ነኝና ሆዴን አባብቶ ጅቡን በጋራ ታግለን የከፋ አደጋ እንዳያደርስ አድርገናልም ብለዋል። ከዚህ ቀደም አንዲት እናት ተመሳሳይ አደጋ በራሳቸው ላይ መድረሱን የሚያስታውሱት ሁለቱ እናቶች ከአደጋው ባሻገር በሀዲያ ዞን ዋና ከተማ ሆሳና ውስጥ ሆነን ከጅቦች ጋር ታግለን የምንጠቀመው የውሃ ችግር እልባት ሊሰጠውም ይገባል ሲሉ አሳስበዋል።